ብፁዕ ቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም ማረፋቸውን ተከትሎ ስርዓተ ጸሎትና ስርዓተ ቀብራቸው የቤተ ክርስቲያንን ክብር በጠበቀ መልኩ በሰላም መፈጸሙን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ገልጸዋል። ከዕለተ ዕረፍታቸው እስከ ቀብራቸው ፍጻሜ ከቤተ ክርስቲያኗ ጋር የሐዘን ተካፋይ የነበሩ ሁሉንም አመስግነዋል። በተለይ ብፁዕነታቸው ከ26 ዓመታት በኋላ ወደሚወዷት ሀገራቸው ተመልሰው ሽኝታቸው በአማረ ሁኔታ እንዲፈጸም ላደረጉት ለብፁዕ ቅዱስ አቡነ ማትያስ፣ ለቅዱስ ሲኖዶስ አባላት፣ ለብፁዓን ሊቃነ ጳጳሳት፣ ለጠቅላይ ሚኒስትር ዶክተር አብይ አህመድና ሲኖዶሱን አንድ ለማድረግ የደከሙ ሁሉ ቤተ ክርስቲያን ምስጋናዋን ማቅረቧን ተናግረዋል። ከዕለተ ዕረፍታቸው እስከ ቀብራቸው ፍጻሜ ከቤተ ክርስቲያኗ ጋር የሐዘን ተካፋይ የነበሩትን ሁሉ አመስግነዋል።
በተለይ ብፁዕ ቅዱስ አባታችን ከ26 ዓመታት በኋላ ወደሚወዷት ሀገራቸው በክብር ተመልሰው ሽኝታቸው እንዲህ ባማረ ሁኔታ እንዲፈጸም ላደረጉት ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ለቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት፣ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ሲኖዶሱን አንድ ለማድረግ ለደከሙና ድካማቸውም ፍሬ ላፈራላቸው በሀገር ውስጥና በውጭ ሀገር ለሚገኙ አስታራቂ ልጆቻችን እናመሰግናለን።
የቅዱስነታቸውን ስርዓተ ጸሎት፣ ስርዓተ ቀብር በተሳካ ሁኔታ እንዲፈጸም አስተዋጽኦ ላደረጉ የጠቅላይ ሚኒስቴርና የፕሬዝዳንት ጽሕፈት ቤቶች ጨምሮ የፌዴራልና የአዲስ አበባ መንግስት አስተዳደር አካላት፣ የጸጥታ ተቋማት፣ ሚዲያና ሌሎች ተቋማትን ምስጋና አቅርበዋል። በተጨማሪም የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ሊቃውንት፣ ካህናት፣ የሰንበት ትምህርት ቤቶች ወጣቶችና ምዕመናን በቅድስት ቤተ ክርስቲያን ስም አመስግነዋል።
ስርዓተ ጸሎቱና ስርዓተ ቀብሩ በአማረ ሁኔታ እንዲፈጸም አንደኛ የክብርት ፕሬዝዳንት ጽሕፈት ቤት፣ የጠቅላይ ሚኒስቴር ጽሕፈት ቤት፣ የጠቅላይ ቤተ ክህነት ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደር ጽሕፈት ቤት፣ የትራንስፖርትና ሎጂስቲክ ሚኒስቴር ጽሕፈት ቤት፣ የኢትዮጵያ አየር መንገድ፣ የፌዴራልና የአዲስ አበባ ፖሊስ፣ በአጠቃላይም የሀገራችን የጸጥታ ተቋማት፣ ለሚዲያ ተቋማት፣ የአዲስ አበባ ሀገረ ስብከትና በስሩ ያሉ ሁሉ አድባራትና ገዳማት አስተዳዳሪዎች፣ ሊቃውንትና ካህናት ጥሪ ተደርጎላቸውም ሆነ ሳይደረግላቸው በሐዘኑ በጸሎቱ ላይ ለመካፈል ወደ አዲስ አበባ ለመጡ የየአህጉረ ስብከት ተወካዮችና ሊቃውንት፣ በኮሚቴ አባልነት ለተሳተፉና ስራው በሰላም እንዲፈጸም ላደረጉ የቤተ ክርስቲያናችን ልጆች እጅግ አድርገን እናመሰግናለን። ድካማችሁን ሁሉ እግዚአብሔር አምላክ ይቀበልላችሁ።
የብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ቀብር የቤተ ክርስቲያኗን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ፣ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ብፁዓን ሊቃነ ጳጳሳት፣ ካህናት፣ አባቶች፣ የእህት ቤተ ክርስቲያን ተወካዮች እንዲሁም በርካታ ሕዝበ ክርስቲያን በተገኙበት መጋቢት 4 2014 ዓ.ም በመንበረ ጸባዖት ቅዱስ ሥላሴ ካቴድራል መፈጸሙን ይታወቃል።